ጽሁፉ ከመጀመሪያው አልተነበበልኝም። ብቻ አንዳንድ ዘልዬ አንብቤበታለሁ። ጥንብ ጋላ ቅንቅና ምናምን አይሳካልሽም፣ በኢስላም ስም ትነግጃለሽ፣ አፍሽን ተሸፍነሽ ምናምን ነገር ፊትሽን ተሸፍነሽ። እኔ እኮ ፊቴ መሸፈኑ እየነገድኩ አይደለም። በአደባባይ ደግሞ ንግድ የለም፣ ውሸት በአደባባይ የለም። እኔ ለአንቺ ቢጤዎች ማንነታቸውን ለረሱ፣ በቃ የወጡበትን ዓላማ ለረሱ ሰዎች ትንሽ ትምህርት ትሆናለች ብዬ ነው ያወራሁት እንጂ እኔ ማንነታችሁን ማሳለፋችሁ መስጠት ትችላላችሁ። በእኔ የሚጎድልብኝ የሚቀንስብኝ ነገር የለም። Anyways ጋላ ማለት ደግሞ ምንም እንትን ትርጉሙን ብታቂው ባልጻፍሽው ነበር። እኔ ጋላ ብትኝ ምን ብትኝ ጥንብ ብትኝ አይለጠፍብኝም። ግን የምታፍሪበት አንቺ በጻፍሽው አንቺ ታፍሪበታለሽ። ምክንያቱም መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እኔ አልደረስኩብሽም፣ አልነካውሽም፣ ቤቴን ዘው ብለሽ መተሽ ይሄንን comment ጽፈሻል ማለት ነው። ይብላኝ ላንቺ። እኔ እንኳን I don't care፣ ምንም ችግር የለብኝም። ምክንያቱም I love you ጋላ፣ ሙቼ ነው የምወዳቸው። የምሬ ነው የምልሽ። ድጋሜ ብፈጠር ጋላ መሆን አልችልም። So that ግን በጣም እወዳቸዋለሁ። እንደ ጋላ ጀግና የለም ማለት ነው። ስለዚህ እየመረረሽ ዋጪው። እኔ እንዳንቺ አልሳደብም፣ ምንም አልልሽም። ምክንያቱም እኔን ብታቅኝ አሰድብኝም ነበረ። ስለማታቅኝ አንቺ ስለሰደብሽኝ እኔ ምንም መልስ አልሰጥሽም ማለት ነው። ግን ለአንቺና ለመሰሎችሽ አንዳንድ ነገር ማለት ፈልጌ ነው የመጣሁት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እንግዲህ በጣም ጠፍቻለሁ። ያው አንዳንድ ነገሮች ይገጥሙናል። እንግዲህ አልሐምዱሊላ ስለ ሁሉም ነገር፣ የአላህ ያመጣውን ነገር ሁሉንም ነገር አልሐምዱሊላ ብሎ አምኖ መቀበል ግዴታችን ነው። አላህ የባሰውን አያምጣብን። እንግዲህ ተመልሼ መጥቻለሁ። ለቻናል አዲስ ሆናችሁ share like አድርጉ። By the way ከጀርባ ነው እያወራው ያለሁት። ይሄንን ጽሁፍ ሳየው አላስቻለኝም፣ ማውራት ፈለግኩኝ። በሰራሁት ቪዲዮ ድምፅ off አድርጌ እያወራው ነው እንግዲህ። ለማንኛውም ለቻናል አዲስ ከሆናችሁ share፣ like፣ subscribe አድርጉኝ። እንግዲህ አንዳንድ ሰዎች በአፍንጫቸው የሚታስቡ ብዙ ሰዎች ስላላችሁ ለእናንተ እኔም አንዳንድ ነገር ማለት ፈለግኩኝ። አሁን ይቺ comment አንቺ ጥንብ ጋላ፣ እኔ አሁን ጥንብ ለመሆኔ ምን ማስረጃ አለሽ? በስልክ ነው ያየሽኝ፣ አልተጠጋሽኝ፣ አላሸተሽኝ፣ ጋላ ነሽ። ቆይ ጋላ ምን ችግር አለው? ሰው እኮ ነው። ምንም ይሁን ምንም ሁላችንም በኒ አደሞች ነን። ብሔራችን እኮ መለያችን እንጂ ምንም አይነት እንትን የሌለውም። ስንሞት እኮ እኔም አንቺም ሆንን መልካም ስራችን ዛሬ ላይ ምንባላለት፣ ምንለፋለት፣ ምንደክምለት ዱንያ ምንም እኮ ይዘን አንሄድም። አንድ ከፈን ብቻ ይዘን ነው ወደ መቃብር የምንሄደው። መልካም ስራ ካለን ጀነት፣ መጥፎ ስራ ካለን ደግሞ ጀሀነም ነው የምንገባው። ይሄንን እያወቅን ደግሞ ለምን መጥፎ እንሆናለን? ስለዚህ ጋላም ሆነ ምንም ሆነ መለያ እንጂ ምንም የለውም፣ ምንም ትርጉም የለውም። መለያችን ነው እንጂ ብሔራችን ምንም አይነት እንትን የለንም ለኛ ማለት ነው። ስለዚህ እኔ አንቺ ስለተሳደብሽ አላወራም፣ ምንም አልልሽም። ይመችሽ፣ በርቺ፣ ጠንክሪ፣ ጎበዝ ሁኚ። ምክንያቱም መጥፎ ነገር መሆኑ ስታቂ በራስሽ አፍረሽ ትመለሻለሽ። እኔ ደግሞ አንቺ ተሳድበሻል ብዬ ብሳደብ ብዙ የሚወዱኝ ሰዎች ስላሉ ያዝኑብኛል። ስለዚህ አንቺ ስሜታዊ ሆነሽ ስላወራሽ የአንቺን ስሜት ተከትዬ ምንም ነገር አላወራም ማለት ነው። እና አንቺ አሁን በማያገባሽ ነገር ነው የእርጎ ዝንብ ነው ጥልቅ ያልሽው እንጂ እኔ ስምሽን አልጠራው፣ አላቅሽ፣ አታቅኝ፣ ሳታስፈቅጂ ቤቴን መጥተሽ ትሳደቢያለሽ። አልሙሄም ችግር የለውም፣ አላህ ይቅር ይበልሽ። እኔ ግን አፍ ብዬሻለሁ ማለት ነው። ምንም ሁኚ ማንም ሁኚ ማለት ነው። ምክንያቱም ብታቅኝ አትሰድብኝም ነበረ። ስለማታቅኝ ነው የሰደብሽኝ። ስለዚህ ችግር የለውም። ግን ብዙዎቻችሁ እንደዚህ በማታውቁት ነገር እየገባችሁ ጋላ ምናምን ብዙ ቦታ ማያችሁ ጋላ፣ እኔ ይሄ ጋላ ምንድን ነው ትርጉሙን እስኪ ከላይ አስከትላችሁ ትርጉሙን ጻፉ። ስለ ጋላ የምታውቁት ነገር ካለ አንዳንድ ነገር ጻፉ። ጋላ ማለት እኮ ገላ ማለት ነው። እናንተ ግን ሌላ ትርጉም ነው የምትሰጡት። ጋላ ማለት ገላ ነው በቃ። ስለዚህ እኔ ገላችሁ ነኝ እንዴ ታዲያ? ለማንኛውም ማውራት አልፈለግኩም ነበረ፣ ብቻ ግን እንዳወራ ተገደድኩኝ። ለማንኛውም ቤተሰቦች አትሳደቡ። ስድብ ማንንም አይመልስም፣ ወደ ጥመት እንጂ ወደ የትም አይወስደንም። ስለዚህ ከቻላችሁ ጻፉ ምርጥ comment፣ ሰውን የሚመልስ ነገር፣ ለሰው ብርታት ጥንካሬ የሚሰጥ ነገር፣ አጥፍቶም የሆነ ሰው ደግሞ እንዲመለስ እንጂ እንደዚህ ስድብ ማንንም እኮ እናንተ በገዛ ስልካችሁ ጊዜያችሁን መስዋዕት አድርጋችሁ ስልካችሁን ቻርጅ ያልቅባችኋል። ዋይፋዩ ባትከፍሉበትም ብዙ ነገር ማየት የምትችሉበትን ሰዓት እዚህ መታችሁ መሳደብ የለባችሁም። ካልተመቻችሁ የሰውን ቪዲዮ skip አድርጋችሁ እለፉ። ምክንያቱም በገዛ ስልካችሁ ለምን መጥፎ ትሆናላችሁ? ለምን ተሰዳቢ ትሆናላችሁ? خلاص ቤቱ ማይመቻችሁ ከሆነ subscribe አታርጉ፣ አትዩለት፣ አትከታተሉት ማለት ነው። ተሳድባችሁ በገዛ ስልካችሁ ነገር ከምትፈልጉ ያንን ቪዲዮ ሳታዩት ብታልፉ ነው የሚሻላችሁ። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናል አዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። እኔ እንግዲህ የሰው ልጅ ነኝ፣ ላጠፋ ልሳሰት እችላለሁ። ይቅርታ አድርጉልኝ፣ በቃ አፍ በሉኝ ማለት ነው። ምክንያቱም ከሰው ልጅ ስህተት ከብረት ዝገት አይጠፋም ማለት ነው። ማንም ሰው ጥፋቱን አምኖ ሲመለስ ደስ ይላል። እንግዲህ እኔ ምንም ሳላት ነው ቤቴን መታ የጻፈችው። By the way በ comment መስራት ትርጉም የለውም። ግን ብዙዎቹ እንዲህ ብዙዎቹ በማያገባቸው እኔ ጋላ የምትለዋ ጽሁፍ ስላለች ነው ይዤ የመጣሁት። ምክንያቱም አሁን ምንን አታቀኝ፣ ምን ልሆን ምን ልሆን፣ ከየት ልፈጠር ከየት ልምጣ አታቀኝም፣ ግን ጋላ ብላ ጻፈችልኝ። ስለዚህ በቃ ብዙዎቹ የሰውን ማንነት ሳያውቁ በየቤቱ እየገቡ ጋላ፣ ጥንብ ጋላ፣ ጥንብ ጋላ ምን ማለት ነው? እስኪ ምን ማለት እንደሆነ እስኪ ተጠይቁን። ትጣቁ ትርጉሙ ሲገባችሁ ጻፉ። ወይም ደግሞ ጋላ ጥንብ ጋላ ብላችሁ ስትጽፉ ስለ ጥንብ ጋላ ከታች አስከትላችሁ ጻፉ። ይሄ ይሄ ነው ብላችሁ ዝም ብሎ ደግሞ መጨረሻ የሌለውን ነገር አትሳደቡ። ስድብ መስሏችሁ ሊሆን ይችላል፣ ግን ስድብ አይደለም ይሄ። ለማንኛውም ተጠንቀቁ። በገዛ ስልካችሁ በሄዳችሁበት አትርከሱ። በሄዳችሁበት ደግሞ አታሽቃብጡ። ማንም ሰው የፈለገውን የመውደድ፣ የፈለገውን የመደገፍ፣ የፈለገውን የማድነቅ፣ የፈለገውን የማርከስ መብት አለው። ስለዚህ Ethiopian country the rule of law, okay። እንደዛ ስለሆነ ነገሩ ሁላችንም በስልካችን የፈለግነውን የማድነቅ፣ የፈለግነውን የመከተል፣ የፈለግነውን የመዘግዘቅ መብት አለን። እናንተ ግን በማያገባችሁ እየገባችሁ የሰውን ስሜት ለመንካት፣ በማያገባችሁ እየገባችሁ ነገር አትፈልጉ። እኛን የሰራንበት ሰው ይጠይቀን፣ ያጠፋንበት ጥፋት ያ ሰው ይጠይቀን። እናንተ ምን ቤት ናችሁ? ምንም። ስለዚህ ስነ ስርዓት ተከባብረን እንኖር ማለት ነው። በማያገባችሁ እየገባችሁ በየቤቱ አትጻፉ፣ በየቤቱ አትሳደቡ፣ በየቤቱ ማይሆን ነገር አትጻፉ ማለት ነው። እና በየ comment ኡ ከምትሳደቡ እንደዚህ ቻናል ክፈቱና ለራሳችሁ በኋላ የሆነ ትልቅ ቦታ ትደርሱበታላችሁ፣ የሆነ ለውጥ ታመጣላችሁ። ሁል ጊዜ የሰውን ቤት አታሙቁ ማለት ነው። በየ comment ኡ አገሌና አገሌ ይጋቡ፣ ኤከሌና ኤገሌ ይፋቱ፣ ኤከሌን እንደዚህ ያድርጋት፣ ኤከሌን የምትወዱ እንደዚህ ብላችሁ ከምታሽቃብጡ ለራሳችሁ ቻናል ክፈቱና የራሳችሁን ቤት አሙቁ ማለት ነው። ስለዚህ በቃ በሄዳችሁበት አትሳደቡ። ደግሞ እንደዚህ ነገር አይባልም። ጥንብ ጋላ አትበሉ በሄዳችሁበት። ትርጉሙን ካወቃችሁት it's okay፣ ግን ትርጉሙን ሳታውቁት ነው የምትሳደቡት። ስለዚህ ለማንኛውም ከዚህ በላይ ማውራት አልፈልግም። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ካጠፋው የሰው ልጅ ነኝ አፍ በሉኝ። እንግዲህ share like አድርጉኝ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም፣ እዝነት፣ ረድኤት፣ በረከት፣ ርህራሄ አይለያችሁ እያልኩ በዚሁ ይሰናበታችኋለሁ ማለት ነው። በያላችሁበት አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አላህ መርጦ